እንግዲህ ሸገር የጂምናስቲክና የሰርከስ ክለብ ከተቋቋመ አንድ 10 ዓመት ይሆነዋል። በኢትዮጵያ አይደለም በአፍሪካ በቃ ከሚባለው በላይ ህጻናትና ታዳጊ ወጣቶችን በዚህ ጥበብ በማሰልጠንና በማፍራት እንዲሁም ለሀገራቸው ልዕልናና የሀገራቸውን ስብዕና በማሳየት ወደር የሌለለት ትምህርት ቤት ሆኗል።
የሰርከስ art ጥበብ ነው፣ ብዙ ነገሮችን ያጠቃለለ ነው እና እስኪ ምን ምን ያጠቃልላል?
ከ30 40 በላይ item ኦች ወይም የውድድር አይነቶች ወይም የ act ኦች አይነቶች አሉ። በዛ ሁሉ ውስጥ ሸገር ጂምናስቲክና የሰርከስ ክለብ participate ያደርጋል። እንደየ ሁኔታውና እንደየ ልጆቹ ስሜት ብቻ ሳይሆን እንደ approach ኡ የመቀበል approach ኣቸው፣ የትኛውን ስራ የትኛውን act ቢሰሩት የት ያደርሱታል፣ ምን ይሆናል የሚለውን ነገር እነዛን ሁሉ act ኦች በደንብ promote ከማድረግም ባሻገር ህይወታቸውም ኑሯቸውም ይሆናል።
እኔ ወደ ሰርከስ የገባሁት ከ6 ዓመት በፊት አካባቢ ነው እና ያው interest ነበረኝ ለመግባት ሰርከስ ለመስራት። ከዛም በኋላ mother ም አነጋገረችልኝ። ከዛ ወደ ሰርከስ አለም ገባሁ ማለት ነው።
ሰርከስ የጀመርኩት almost ከ8 ዓመት በፊት አካባቢ ነው እና ያው ላይ የምገኘው የብዙ skill ባለቤት ነኝ። ከአራት በላይ skill ኦች አሉ። ቴኳንዶ የሚባለው ስፖርት አዘወትር ነበር። ያው medium class ላይ ያለው ከ10ኛ ክፍል እስከ 12ኛ ክፍል ባለው ጊዜ 12ኛ ክፍል ላይ እዚህ መድኃኔዓለም አካባቢ ለዚህ ለሰርከሱ ቅርብ የሆነ ቦታ ነበር የምማረው እና በዛ ገጠመኝ ያው የመጀመሪያ ምሰራውም ስራ ጂምናስቲክ ነክ ነገሮች ስለነበሩት ከዛ ደግሞ ሰርከስም ያንን ስለሚያካትት በዛ መልኩ ጂምናስቲክ በነበረኝ እንቅስቃሴ ልጆች ማለት ነው እዛ የነበሩ ልጆች ውድድር ላይ በነበሩ ጊዜ ሰርከስ ተመርጠው የመጡ ልጆች ነበሩ። ከእነሱ ጋር በመሆን ያው አንድ ላይ ጀመርም ማለት ነው።
ከየትኛው እድሜ ጀምሮ ወደዚህ ስልጠና ወደዚህ ሙያ ቢገባ የተሻለ ነው ብለህ ታስባለህ?
Normally የተለመደ ነው። በቃ academically school ስናስበው KG 1 2 3 ከዛ 1 2 3 4 5 ብሎ ማለቅ የለውም ትምህርት ጥበብ ሁልጊዜ እያደስሽው ሁልጊዜ renew እያደረግሽው የምትሄጂባቸው ነውና ሲጀምሩ ከ base ጀምሮ ስንል እኛ class አላቸው KG 1 ተብሎ እንደሚጀምረው አንደኛ ክፍል ሁለተኛ ክፍል እንደምንለው level አለው። በዛ level መሰረት ቅድም እንዳልኩሽ የፕሮጀክት ሰልጣኞች አሉ። 2 ዓመት የፕሮጀክት ስልጠና ካደረጉ በኋላ በዛ ሂደት ውስጥ ብዙ ምልመላ ይደረግላቸዋል፣ evaluation ይደረጋሉ። ውድድር፣ የእድሜያቸው category ምን ምን ላይ ቢሳተፉ እነዚህ ልጆች ወደፊት perform ሊያደርጉ ይችላሉ፣ ለራሳቸው ወደ ሀገራቸው ይጠቅማሉ፣ በምን አይነት መስፈርት እንትን እንበላቸው ያንን እዛ የ2 ዓመት exercise ያደረጉትን ነገር ወደ ክለብ ይገባሉ። ክለብ ውስጥ እንትን ሲሉ ደግሞ national ይመረጣሉ። Process ኡ ይሄ ነው።
የመጀመሪያዎቹ ስልጠናዎች ምን ምንድን ናቸው?
የመጀመሪያ ስልጠና ከመግባታቸው በፊት እኛ የምንገመግምበት መስፈርት አለ። ለምሳሌ ያሉ በጣም ወፍራም ልጅ እና በጣም ቀጭን ልጅ እድሜያቸው ተመሳሳይ ቢመጣ ይሄ ልጅ ምንድን ነው የሚያስፈልገው? ለምሳሌ ለሰርከስ መመል ለአሮሎ ወርዋሪ ምናምን ላደርገው እችላለሁ። በቃ አንተ እንትን ይሄ ነው ንፍትፍት ብሎ መጥቶ ምናምን ያው ለጂምናስቲክ ለመተጣጠፍ የሚሆኑ ሰዎች በደንብ ያስታውቃሉ። ያው ግን በጊዜ ሂደት ምናምን ምናልባት ወፍራሙ ልጅ በጣም ሊከሳ ይችላል፣ ወይ ቀጭኗ ልጅ ደግሞ በጣም ልትወፍር ትችላለች። ነገር ግን ያኛው እንዳይሆን የሚያደርገው methodology ስልጠናው ሂደቱ ነው። ከጅምሩ ጀምሮ የአመጋገባቸውን መቆጣጠር አለብን። ያው የተለመደ ባይሆንም እንደኛ እንደ ሀገር እንዳቅማችን፣ ነገር ግን ሳይንሱ የሚለው ደግሞ አመጋገባቸውን ሁላ control ታደርጋለች፣ ጤናቸውን፣ አዋዋላቸውን፣ ሁሉንም ነገር ስልጠና ሀ ብለሽ ስትጀምሪ data ትሰሪያለሽ የልጆቹን የህይወት ታሪክ። ከዛ በዛ መሰረት ነው በልጆቹ ህይወት ታሪክ መሰረት መልምለሽና መዝግበሽ ልጆቹን ያንን በ6 ወር በየአመቱ እየተከታተልሽ ልጆቹን መሰረታዊ የሆኑ ስልጠናዎች እየሰጥናቸው ከዛ በኋላ የሚያድጉት።
ሰውነትሽን flexible መሆን አለበት፣ acrobatics መሆን አለብሽ። እነዚህ basement ካለሽ በኋላ ወደ ትላልቅ material ትገቢያለሽ። እነሱን የመቻል አቅም ይፈልጋል። ግን more flexibility፣ acrobatics ምናምን ነገር መስራት አለብሽ። ከዛ ወደ material ኡ አለም ትገቢያለሽ ማለት ነው። ከዛ የራስሽ የሆነ act ይኖርሻል። Act ሽን በደንብ ማሳመር ከቻልሽ ምናምን ያው ወደ tour ትወጫለሽ።
እኔ specialized ያደረኩት ያው free standing balancing ladder ይባላል። እኔ specialized ያደረኩት በሱ ነው። ብዙም ቦታ tour አድርጌ የመጣሁት ስራ የሰራሁት በእነሱ።
የኔ act antipode ይባላል። Roller skate እሰራለሁ እና ball juggling ም የሚባል አለ። እነሱን እሰራለሁ።
ዓመት ሰርከስ በኢትዮጵያ በሚል ከ1980ዎቹ ጀምሮ የተቋቋመ ድርጅት ነበረ። እሱ ድርጅት ብዙ ሰርከሶችን ከማስፋፋት፣ ሰርከስን የኢትዮጵያ ባህል አምባሳደር ከማድረግ አንጻር ትልልቅ ስራዎች የሰራ ትልቅ ተቋም ነበረ። ከ1997 በኋላ ግን ያው ከነበረው የዚህ የበጎ አድራጎት ድርጅቶች ምናምን ሕግ ጋር ተያይዞ ያው የቀረበትና የፈረሰበት ሁኔታ ነበረ። ከዛም በኋላ ሁላችንም በተናጠል ስንሰራ ነው የነበር ነው። ግን አሁን ያለን success በመላው ዓለም ላይ ተመራጭነታችን ኢትዮጵያን የማስተዋወቅ፣ ለብዙ ሰዎች ወጣቶች የስራ እድል የመፍጠር፣ እንደዚሁም ሰርከስን በኢትዮጵያ ውስጥ እኩል በሁሉም ክልሎች የማስፋት፣ ለብዙ ወጣቶች በጥበቡ የስራ እድል ከመፍጠር አንጻር እነዚህንና ቅድም ያነሳኋቸው ዓላማዎችን ተሰባስበን የጋራ አንድ ማህበር አቋቁመን እነዚህን ነገሮች ማሳካት አለብን የሚል ነገር ተነጋገርን። So በዛ መሰረት ከስምንት ክልሎች እንደዚሁም ደግሞ ከሁለት ከተማ አስተዳደሮች አዲስ አበባን፣ ድሬዳዋ፣ ከነዚህ የተውጣጡ ሰርከሶች አንድ ላይ ሆነን የኢትዮጵያ ብሔራዊ ሰርከስ ማህበርን ጥምረት መሰረትን ማለት ነው። እና በራሱን ችሎ independent ሆኖ እየሰራ ያለ የኪነ ጥበብ የዘርፍ ማህበር ነው ማለት ነው።
ባለሙያ፣ ብቁ ባለሙያ ለመሆን ስልጠናዎች አሉ፣ የተመቻቸ ቦታም ይፈልጋል እና እስኪ የእናንተ የመሰልጠኛ ስፍራ ምን ይመስላል? ምን ጎደለው?
አዎ፣ ሰርከስ በመሰረቱ እጅግ በጣም ከባድ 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 የምንለው የጥበብ ሙያ ነው። ምክንያቱም የአንድ የሰርከስ ውጤት ሊገመገምና ሊታይ የሚችለው እንደየሀገራቱ የኢኮኖሚ ዘርፍ ነው። አሜሪካና ኢትዮጵያን ስትይ ኢኮኖሚያችን የትየለሌ ነው። ነገር ግን ያኛው የኢኮኖሚ ሳያግደን ባለው ነገር ለምሳሌ ያህል ማሟላት ያለብን አቅማችን በፈቀደው መልኩ አሟልተን በጣም ትልልቅ ውድድሮች ላይ፣ ትልልቆች competition ላይ፣ ትልልቅ የትምህርትና ስልጠና ነገሮች ላይ እየገባን በጣም ዓለም ላይ ተጽዕኖ ፈጣሪ፣ በዚህ ዘርፍ ላይ ትልልቅ ደረጃ ደርሰዋል የምንላቸው፣ በሳይንስና ቴክኖሎጂ ዳብረዋል የምንላቸው እኛ በአቅማችን ከነሱ እኩል ተወዳድረን የሀገራችን ባንዲራ እጅግ በጣም ብዙ ጊዜ ከፍ አድርገናል። በዛ proud እንሆናለን። ነገር ግን መንግስት በጣም ያግዘናል። በምናችን በቃ ሁልጊዜ ወጣት ማዕከሎች አብዛኛውን ጊዜ ሰርከሶች የምንጠቀምባቸው እንትኖች ናቸው። ነገር ግን ደግሞ እኛ እንደየአቅማችን ወደፊት የምንፈልጋቸው ነገሮች አሉ። ፕሮጀክት ቀርጸን እንትን የምንንቀሳቀሳቸው የራሳችን ትምህርት ቤት ቢኖር፣ ማቴሪያሎችን መንግስት እኛ ይዘን ስንመጣ ከቀረጥ ነጻ ቢያስገባልን፣ ቢያደርግልን፣ ኢንሹራንስ ነገሮች ቢመቻቹልን፣ እነዚህ የተለያዩ ነገሮች ቢመቻቹልን፣ ከዚህ በላይ ጥሩ እገዛ ቢደረግልን።
በዓለም አቀፍ ደረጃ በ2017 ላይ አንድ ዓለም አቀፍ ሲምፖዚየም ነበር። እዛ ላይ ብዙ አርቲስቶችን በጥራት በማቅረብ ሰባተኛ ላይ ነበርን። በእርግጠኝነት አሁን ወደ መሪዎቹ አካባቢ እንጠጋለን ብዬ አስባለሁ። በጣም ብዙ ልጆች ነው እንትን እያልን ያለ ነው። Of course እነ ዩክሬን፣ እነ ራሻ እነዚህ ዓለም አርቲስቶች በማፍራት የሰርከስንም ባህል develop ያደረጉ ሀገሮች ናቸው። ከቻይና ምናምን ቀጥሎ ማለት ነው። እነሱ አሁን ያለባቸው ጦርነት ምናምን the last 5 years፣ 4 ዓመት 5 ዓመት ብዙ እየሰሩበት ስላልሆነ የእኛ አርቲስቶች በጣም ገበያ ውስጥ ገብተው በጣም ብዙ በአሁኑ ሰዓት ላይ ብዙ አርቲስት ነው ለዓለም ገበያ እያቀረብን ያለ ነው ማለት ነው።
ከመቶ ዜሮ ላይ ነው ያለነው በ safety ደረጃ ስንች ማለት በቁሳቁስ። ነገር ግን ምቹ እንዲያደርግ ደግሞ እኛ ምቹ አይደለም ብለን አልተኛንም። በመጀመሪያ የምንሰራው mind setup ኣቸው ላይ ነው። ምክንያቱም አንድ ልጅ ምን ሲያደርግ እንደሚሰበር፣ ምን ሲያደርግ እንደሚ failure እንዴት ሊመጣ እንደሚችል ቅድም እንዳልኩሽ ከ base ጋር ነው እያስተማርናቸው የምንመጣው። ስለዚህ even ከባድ ነገር እንኳን ቢያጋጥማቸው፣ አየር ላይ ነገር happen ቢያደርግ የአወዳደቅ system ኣቸው፣ እንዴት መውደቅ እንዳለባቸው፣ ምን ማስቀደም እንዳለባቸው ምናምን እዛ አብሮ ከታች adapt እናደርጋለን። ነገር ግን ኃይለኛ skill ላይ ሲሆን ደግሞ እኛ ኮርኒስ ውስጥ የተከተትናቸው ብዙ safety belt ኦች አሉ። በጣም high risk skill የሆኑ እንትኖች በ safety belt በቀበቶ አስረን ነው ልጆቻችንን በጣም በቃ ዝግጁና ከመቶ 100% እርግጠኛ ሲሆኑ just like የ plane ያህል airplane ላይ ምንም ነገር sharp ተብሎ ነው አይደል አየር ላይ የሚበረው።
እኛ እነሱንም እንዲበሩ የምናደርጋቸው የዛን ያህል confidence ሲኖረን ነው።
በነገራችን ላይ roller skate በጣም ከባድ ስራ ነው። ይሄ አሁን ያየሽው roller skate እና እሱ በጣም challenge አለው። ትወድቂያለሽ፣ ትነሻለሽ፣ መሰበር አለው፣ መድማት ምናምን አለው። ያን ሁላ challenge አልፈሽ ነው ትልቅ ቦታ የምትደርሺው። እኔም የሆነ መጥፎ አጋጣሚም ገጥሞኝ ነበር።
ያው ሙያው ላይ ያሉ ፈተናዎች ብዙ ነው። ያው እንደሚባለው በራሳችን ጥረት ነው እኛ እዚህ የምንደርሰው። ከመጀመሪያ ጀምሮ facilitate አይደለንም። ያው ያሉት ነገሮች እንደሚሆኑ ምንጣፍ ላይ ነው የምንሰራው። ስራው መሰራት ያለበት ያው comfort foam ላይ ነው። ከእንደገና ደግሞ ሌላም ደግሞ የምናስገባቸው እቃዎች በጣም ውድ ናቸው። አሁን ለምሳሌ ሰርከስ ክለብ የሚባል juggling የሚሰራበት material አለ፣ እኔ ከምጠቀምበት ነው። እና እሱን አሁን ለማስገባት በትንሹ ብዙ ከእንደገና ቀረጥ የሚባል ነገር አለ። አዲስ እቃ ለማስገባት airport ላይ ችግር ነው። ለሰርከሱ ካለው አመለካከት እንዲሁም ደግሞ የመስሪያ ቦታ ችግር አለ። ስብሰቦች ይኖሩብናል። ስብሰባ ካለ ወደ ቤት ነው የምንመለሰው፣ ስልጠና አይኖርም ማለት ነው። እና የራሳችን የሆነ ማለት ነው መሰልጠኛ አዳራሽ ብናገኝ ይበልጥ ፈተናዎቹን ያቀላቸዋል። ግን አሁን ላይ ባለው ሁኔታ ተቋቁመን እየሰራን ነው። አሁን ላይ ያሉ ፈተናዎች ያው መሰበር፣ መውደቅ አለ። እኔ የምሰራበት መሰላል በተለይ ረጅሙ ብዙ ጊዜ አደጋ ያጋጥመናል። እና ሀገር ውስጥ በምንሰራ ጊዜ ኢንሹራንስ የለንም። ያው ለስራ በምንወጣ ጊዜ እንኳን ኢንሹራንስ include የሚደረግበት ሁኔታ ይኖራል። ነገር ግን ያው ሀገር ውስጥ በምንሰራ ጊዜ ኢንሹራንስም ስለሌለን በራሳችን medical care የምንሸፍነው። ስለዚህ ያ ያ ሁኔታዎች አሉ። እንዲሁም ደግሞ aerial ስራዎች የሚሰሩ ጊዜ material የለም እና አሁን እንዳልኩሽ material ነው facilitate እና እንዲሁም የመስሪያ ቦታ ቢኖረን የተሻለ በስራው ላይ ማደግ እንችላለን። አሁን ያሉብን ፈተናዎች እነሱ ናቸው ማለት ነው።
Culture ዘርፍ ላይ ያለው አካል የዓለም አቀፍ የኪነ ጥበብ ሁኔታን ያለው እውቀት አነስተኛ ነው። ምንድን ነው ዓለም ላይ እየተከናወነ ያለው ምንድን ነው፣ የእኛስ ልጆች በዓለም ደረጃም ሆነ በሀገር ውስጥ እየተከናወኑ ነው የሚለውን I think መንግስትም እንደ መንግስት ያውቀዋል ብዬ አላስብም። እዛ ውስጥ ያሉ ባለሙያዎችም exposure አላቸው ብዬ አላስብም። So በዛ የተነሳ እዚህ ያለው ግንዛቤ በጣም ከዝቅተኝነት አልፎ በጣም የወረደ ነው። እንደምታየው አሁን ይህንን ተቋም ብንወስድ፣ ሸገር ሰርከስን ብንወስድ፣ እነዚህ ልጆች ከዚህ የተሻለ space ያስፈልጋቸዋል፣ ከዚህ የተሻለ safety ያስፈልጋቸዋል። ግን ያንን ነገር አንዳንድ ነገሮችን በራሳችን የምንፈታቸውን ነገሮች እየፈታን እየሰራን ነው። ለዛ ነው አሁን እዚህ ደረጃ የደረስነው። ግን መንግስትም በፖሊሲ ደረጃ ከቀረጥ ጋር ተያይዞ ያለ እነዚህ ችግሮች አሉ። ቅድም እንዳልኩሽ የእውቀትና ይሄ ዓለም አቀፍ የኪነ ጥበብ የእውቀት ችግር gap አለ። እነዚህ ነገሮች ተደምረው ማንም ሰርከስን አያውቁትም። አንደኛው ተግዳሮቱ እዚህ ሀገር ላለመስፋፋቱ ብዬ ለምልሽ በጣም ዘርፈ ብዙ ነው። ከግለሰብ ጀምሮ እንደ ሀገር ቅድም ባልኳቸው መልኩ እነዚህ ችግሮች ናቸው ማለት ነው።
ሰርከስ በነገራችን ላይ በጣም አሪፍ ውጤታማ ያደርጋል። ብዙ tour ትወጫለሽ፣ ብዙ experience ታገኛለሽ። Tour ወጥተሽም ራስሽን የመቻል አቅም አለሽ። ራስሽን ችለሽም ለቤተሰብ ትተርፊያለሽ። በዚህ በዚህ አይነት በጣም አሪፍ advantage አለው።
በብዛት እኔ የምሰራበት company tour የሚያደርገው island ላይ ነበር እና island ኦች almost ፓሲፊክ፣ የአሜሪካን ሳሞአ፣ እንዲሁም ደግሞ እዚህ ቅርብ ሲሸልስ፣ ሞሪሸስ እንዲሁም ደግሞ French island territory ዎች እነ ታሂቲ፣ ኑሚያ፣ ሲንጋፖር እና ኢንዲያ እንደዚህ የመሰሉ ቦታ tour አድርጌያለሁ።
እኔ በመጀመሪያ ቱርክ ሄጃለሁ፣ ከዛ ጀርመን፣ ከዛ ፍራንስ፣ እንዲህ Europe ውስጥ ያው ሄጃለሁ።
ከውድድር ባሻገር እንደዚህ የሰርከስ ባለሙያዎች ምን አይነት ቦታዎች ላይ ነው የሚፈለጉት? ምን አይነት ቦታዎች ላይ ነው perform የሚያደርጉት?
እዛ ለምሳሌ እኛ ብሔራዊ ቲያትር፣ ሀገር ፍቅር ቲያትር ምናምን ሲኒማ ምናምን ያላቸው ነገሮች አሉ። የቲያትር ቤቶች በሙሉ አብዛኛውን በእንደዚህ አይነት የሚሰሩ እንትኖች አሉ። በጣም ትልልቅ የሚያማምሩ modern የሆኑ ግን traditional ሰርከስ የሚባል አለ። በ tent በድንኳን የሚሰራ በጣም ትልልቅ እንትኖች አሉ። በጣም ትልልቆች mall ኦች፣ arena ዎች አሉ። ለዚህ ተብሎ የተዘጋጁ ትልልቅ እንትኖች አሉ። እነዛ እንትኖች ውስጥ gala show የሚባል አለ። ትልልቅ ሆቴል dinner show ምናምን የሚባሉ ነገሮች አሉና በጣም የትርኢት ማሳያ ቦታዎች እጅግ በጣም luxury የሆኑ መርከብ ላይ በጣም ትልልቅ ቦታ የሰርከስ የሚሰራበት ዘርፍ በጣም እጅግ በጣም ብዙ ቦታ ላይ ነው ያለው።
በጣም ነው የምንታወቀው። ባይልሽ በጣም ምርጥ ሰው ነው እና ያው ከእሱ ጋር ያለን interaction ያልን ያህል የ family ያህል ስለምንቀራረብ እሱ ያው costume ኦችን ስራ በምናቀርብ ጊዜ እንዲሁም ደግሞ contact ኦችን contact overview የሚያደርገው እሱ ነው። ከእንደገና ደግሞ agent ኦች በሚመጡ ጊዜ contact ከእሱ ጋር ነው። የሰርከስ owner ኦች ይመጣሉ፣ በሱ በኩል ይመጣሉ ማለት ነው። ያው እነሱ እና ደግሞ የመስሪያ background atmosphere ኡ የሚያመቻችልን እሱ ነው። ያለውን የስራ ሁኔታ የሚያመቻችልን በሱ በኩል ነው contact ኦች የሚመጡት። ከዛም በፊት ደግሞ ያው local show ላይ ማለት ነው contact አሁንም በሱ በኩል ነው። Government የሚሆን private show ሲኖረን ሀገር ውስጥ በሱ በኩል ነው የመጡት።
ቤተሰብ ላንተ ችግር አይሆንብህም? አሁን ልጁን አምኖ እዚህ ቦታ ላይ ሲልክ ማለት ሌላ ነገር ይለምዳል ሳይሆን እንደው ጉዳት ያጋጥመዋል፣ ልጅ ይሰበራል፣ ይጎዳል የሚል ፍራቻ እንደው የስራ መሰናክል ሆኖብህ አያውቅም?
በደንብ አለ። ያው ከጥግ እስከ ጥግ አለ። ነገር ግን ያንን ማሸነፍ መቻል አለብን። ስናስተምር እኛ ልጆችን ብቻ አይደለም ቤተሰብንም ነው። ያው ቤተሰብም ጭምር ይማራል። ሰርከስ ማለት ምንድን ነው? ያው ያውላ ችግር የማይመጣብን ብዙ ነገሮች አይከሰቱም። ቅድም እንዳልኩሽ አይምሯቸው ላይ ስለ safety እንሰራለን። በተቻለን አቅም ያለን material ኦች እንትን እንላለን። ስለዚህ ችግር አለ፣ በጣም አለ። ነገር ግን አንዱ የስራው አካል ስለሆነ normal ነው፣ እናስተካክለዋለን።
ሰርከስ ሲባል fully risk ላይ ነው ራሳችን እናስቀምጠው። እንዳልኩሽ ደግሞ ያው trading ላይ insured አይደለንም። ስንወጣ ብቻ ነው medical take ኮንትራት የምንፈርምባቸው company ዎች medical take care የሚሸፍኑልን እንጂ ሀገር ውስጥ ስትሆኚ ያው ራስሽ ነው የምትሸፍኚው። ግን ቤተሰብ መጀመሪያ ላይ ያው ልጁ ሲወድቅ፣ ልጁ ሲቧጨር፣ ልጁ ሲያብጥ ማለት ነው ለስራው ያለው አመለካከት ይቀየራል። ነገር ግን ያው እነዛ ሁሉ የስራው ፈተናዎች ናቸው እነሱ ማለት ነው የ success line ኦች ናቸው። ስለዚህ ያው በነዛ ሁሉ አልፎ ነው አሁን የምታየው እያንዳንዱ ዓለም ላይ ወጥተው ዲሶሊ ገብተው ሪንግሊንግ የታወቁ የዓለም ሰርከሶች ላይ ወጥተው perform የሚያደርጉት በዛ ሂደት ያለፉ ልጆች ናቸው። እና መውደቅ፣ መሰበሩ፣ መድማቱ የስራው ባህሪ ነው።
ወጣትነትን ይፈልጋል ይሄ ሙያ፣ በደንብ መተጣጠፍን ይፈልጋል እና እድሜያቸው በጨመረ ቁጥር፣ እድሜ በገፋ ቁጥር እዚህ ሙያ ላይ መቆየት ይቻላል ወይ? ካልሆነ መጨረሻቸው ምንድን ነው የሚሆነው?
በዛው የሰርከስ አንድ ጥበብ ብቻ አይደለም። ለምሳሌ አንቺ ተጣጣፊ ነሽ ብዬ ከህፃንነት ጀምረሽ አደግሽ፣ ወገብን የምታጥፊ flex ነው የምታጥፊ ብዬ ካሰብኩ አሰልጣኝ መሆን ትችያለሽ። ስታድጊ ትልቅ ደረጃ ስትደርሺ ባለሽ ኢንቨስትመንት ፈጥረሽ ትልቅ ነገር አድርገሽ coach መሆን ትችያለሽ። ሌላው ነገር ደግሞ ለምሳሌ ከመተጣጠፍ ባሻገር juggling የሚባሉ ነገሮች አሉ። በእጅና በእግር የሚሰሩ፣ በጭንቅላት በተለያየ ነገሮች ያ እነዛ ነገሮች አሉ። Makeupist መሆን ትችላለሽ። Costume designer፣ በጣም ብዙ ብዙ ዘርፍ አላቸው በሰርከስ። ማኔጀር መሆን፣ choreographer መሆን ትችላለሽ። ብዙ ብዙ ነገሮች እኛ ሀገር ያኛው ነገሮች ገና አሁን እየመጡ ያሉ ነገሮች ናቸው እንጂ ውጭ ጋር ሁሉ ነገር የተሟላ ነው።
የኛ contribution የሰርከስ አርቲስቶችን ከማፍራት ባለፈ አሁን ላይ ኢትዮጵያ ውስጥ ያሉ በቲያትር ቤቶች ወይም የተለያየ ባህል መሳሪያ ሙዚቃ ተጫዋቾች ከ80% በላይ ከሰርከስ የወጡ ናቸው። የኢትዮጵያ ሰርከስ ይዘቱ ትንሽ ይለያል። ባህላዊ የኢትዮጵያዊነት ለማስያዝ ተብሎ የ music የኢትዮጵያ music component ኦች አሉት። የእሱን music component ን ለመጨመር የኢትዮጵያ ባህላዊ ሙዚቃዎችን እንጠቀማለን እና አንደኛው እሱ ነው። ሌላኛው የዳንስ ሰርከስ እንዳየሽው ከአካላዊ ነገሩ በላይ story ይናገራል፣ ታሪክ ይናገራል። Story ሲናገር በአንደበት ወይም በ dialogue ሳይሆን በአካል ነው የሚነገረው።
የዚህ የአካላዊ ቲያትር ዘውገሌ stage ደግሞ የአካላዊ ቲያትር ላይ ትወስጂዋለሽ ማለት ነው። ከዛን እንዳየሽው እያንዳንዱ ስራ ስታዩ art ነው፣ ስዕል ነው፣ picture ነው። እንደውም አንዳንዴ እኛ ስናዘጋጀው picture after picture ፎቶዎችን ነው የምንደረድረው። ስለዚህ ፎቶም አለው ስዕልም አለው ማለት ነው እና በጣም በዚህ አሁን በ modern art ላይ እየመራ ያለ የኪነ ጥበብ ዘርፍ ነው ማለት ነው።
እዚህ ሀገር ያው ብዙም ሰው እንትና በቃ አላ የሆነ ከሾው ልብስ ራሱ ስትነሺ የሆነ ያላቸው feeling ይለያያል። እና እቺ ምን ቤተሰብ የላትም እና እንደዚህ አይነት understand አላቸው። ውጭ ሀገር ግን ትንሽም ነገር ስትሰሪ ተነስተው ነው የሚያጨበጭቡት። በቃ አላ ይገፋፉሻል ምናምን ደስ ይላል።
ሙያው በጣም ክብር አለው። ኢትዮጵያ ውስጥ ስትሄጂ ለሰዓት እንኳን ስትሄጂ በቃ ነገራቶችን ምንም የሚረዱት ነገር አይነት አይደለም። በጣም ብዙ መሰራት ይፈልጋል። ኢትዮጵያ ውስጥ ባለው ሰርከስ ላይ ብዙ መሰራት ይፈልጋል። Show ዎች እንኳን ለማቅረብ በምንሄድ ጊዜ በብዙ ጥረት ነው አሰልጣኞቻችን contact ኡን የሚያገኙት። እና ደግሞ እንዲሁ ትላልቅ ደግሞ ምንድን ነው government ceremony ዎች ሲኖሩ ሰርከስ ለማካተት በጣም ትልቅ proposal ይጠይቃሉ። እንደ ሌላው እንደ ቲያትር ወይንም ደግሞ እንደ ሌላው ማለት ነው የ business field ዝም ብሎ የሚቀበሉት አይነት አይደለም። ሰርከስ ገና ያልተለመደ ሙያ ዘርፍ ስለሆነ ኢትዮጵያ ውስጥ በጣም መሰራት ይፈልጋል።
መንግስት እኮ ብዙ ነገር ያግዘናል፣ ይደግፈናል by the way። ነገር ግን ጥልቅ ብሎ አይደለም፣ ሄደን በምናደርጋቸው መልክ በደንብ ይታገዛል። ግን መታገዝ ያለባቸው ኮንክሪት የሆኑ ዋና ዋና ነገሮች የስልጠና ቦታ structure ኦች ተቀርጸው manual ኦች ተቀርጸው እንዲ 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 ከትልልቅ ባለሙያ ጋር ተደርገው ራሱን ችሎ እንደ አንድ ዩኒቨርሲቲ እንደ አንድ ትምህርት ቤት እነዛ ነገሮች curriculum ወጥቶለት በተሻለ መልኩ መሄድ መቀጠል ይችላል። እና እንደዛ ነገሮች ቢደረጉ more የሰርከስ እድገት በኢትዮጵያ ራሱን የቻለ ትልቅ ከነ ቡናው ከነ አትሌቲክሶች ከምናምኖች ባልተናነሰ መልኩ የውጭ ገቢ ምንዛሬ ማስገባትም እንችላለን። ብዙ ነገር መስራት እንችላለን እና ያን ነገር ላይ ቢሰራ አሪፍ ነው እላለሁ።